እንደምን ከርማችኋል? ለመጀመሪያ ጊዜ ይህንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ በተሰኘ ፕሮግራም በየሳምንቱ የተለያየ ፕሮግራም ወደ እናንተ በማቅረብ ላይ ይገኛለሁ። ዛሬም በሌላ ፕሮግራም ተገናኝተናል። ይዤላችሁ መጥቻለሁኝ። አብራችሁ ይቆዩ።
እኔ ቴዎድሮስ ዘውዱ እባላለሁ። እዚህ ቶሮንቶ ነው ያለሁት። የ PhD candidate ነኝ። ትምህርት መስክ ውስጥ የገባሁት ትልቁ ነገር ሀገራችን ባለው ቀውስ ምክንያት፣ የሀገራችን ውስጥ የተፈጠሩ በተለይ ላለፈው 30 ዓመት በተፈጠረው ቀውስ ምክንያት በህዝብ መካከል ያለው ግንኙነት እንዴት ነው የሚዳኘው በሚል መንፈስ ነው የሶሲዮሎጂ ተማሪ ሆንኩት። አሁን የምሰራው PhD candidate ነኝ እንዳልኩት ያው አምስተኛ ዓመት አድርጌያለሁ። ውህድ ማንነትን በሚመለከት ነው። ውህድ ማንነት ኢትዮጵያ ውስጥ የቆየ ማንነት ነው። ማለት ብሔረሰቦች ብሔረሰብ X እና ብሔረሰብ Y ሲጋቡ የሚወለደው ራሱን የቻለ ማንነት ነው። ያ ማንነት ውህድ ይባላል። ከውህድ ጎን ደግሞ ያለው ምንድነው? ነጠላ ማንነት የሚባለው ነው። ይሄ ነጠላ ማንነት እናቱም አባቱም ከአንድ ብሔረሰብ የሆነ ማለት ነጠላ ማንነት ይባላል።
ይሄ ትምህርት ካናዳ ውስጥ ይሰጣል?
ይሄ ትምህርት እንግዲህ ካናዳ ውስጥ እንደምታውቂው Métis የሚባል በህገ መንግስት በ1982 ህገ መንግስት constitutionally recognized የተደረጉ አሉ። እነዚህ ምንድን ናቸው? ከነጭ፣ ከ Native Americans እና ከ French ያው indigenous ከሆኑት የተወለዱ ማለት ነው። ድብልቅ የሆኑት ነው። Constitutionally recognized ተደርገዋል እና እኔ ያንን angle አልተጠቀምኩበትም። ግን ካናዳ ውስጥ አንዱ በዩኒቨርሲቲ ደረጃ አንዱ የሚሰጠው ነገር ምንድን ነው? በህብረተሰብ መካከል ያለው ግንኙነት፣ ያ ግንኙነት በኢኮኖሚ ላይ የተገነባ ይሁን፣ በቀለም ላይ የተገነባ ይሁን፣ እንደኛ ሀገር ደግሞ ባለው በብሔር ላይ የተገነባ ይሁን፣ በህብረተሰብ መካከል ያለው ግንኙነት ይጠናል። ያ ትምህርት አለ።
ያንን ስላደረጉ ነው ዛሬ ላይ ተስማምተው ተዋህደው እነሱ ብቻ ሳይሆኑ ከየአቅጣጫው የዓለምን ህዝብ ሰብስበው የሚኖሩት ብለህ አምነህ ይሄ ነው እዚህ ትምህርት ውስጥ እንድትገባ ያነሳሳህ ወይስ የተለየ ፍላጎት ነው እዚህ ውስጥ ያስገባ?
እዛ ውስጥ ያስገባኝ የራሴ personal experience ነው።
ለውጥ አመጣለሁ ብለህ አንድ ሰው ነኝ ሳትል እዚህ ውስጥ እዚህ ሙያን በመምረጥ ለዚህ ብለህ፣ ለምን ብዙዎቻችን ካናዳ አይደለም ከኢትዮጵያ ሆነን ስናስብ ምን ያበላኛል፣ ምን ትምህርት ውስጥ ብገባ ነው እንጂ ለዓለም ላይ ምን ለውጥ አመጣለሁ ብሎ የሚማረው ጥቂት ነው። እና በጣም በዚህ አጋጣሚ በማንም ኢትዮጵያዊ ስም ልትመሰገን ይገባሃል። ስለዚህ ከዩኒቨርሲቲ ነው የጀመርከው ካናዳ ወይስ ከ high school ነው የጀመርከው?
ከ high school 13ኛ ክፍል የሚባል ነበር። እኔ እንግዲህ ከኢትዮጵያ ስወጣ high school አልጨረስኩም። 10ኛ ክፍል ከ9 ወደ 10 እንዳለፍኩ ነው የወጣሁት።
በትምህርት በዛ መልኩ መምጣት ይቻላል?
No፣ በስደተኛ መልክ ነው የወጣሁት። ወደ አውሮፓ ሄድኩኝ።
ለምን ስለሚጠይቁኝ ነው። አንዳንድ ተመልካቾቼ ከ12ኛ ክፍልን ሳይጨርሱ በትምህርት አንዳንድ ኤጀንሲዎች አሉ፣ በትምህርት እንወስዳቸዋለን ብለው። በዚህ አጋጣሚ የምታውቀውም፣ I know አንተ የኢሚግሬሽን ሰራተኛ አይደለህም፣ ግን ከልምድህ አንጻር ከውሎህ አንጻር የምታውቀውም ነገር ካለ information ይጠይቁኛል። 10ኛ ክፍል ነኝ እና $30,000 ክፈይ ተብያለሁኝ፣ ካናዳ በትምህርት ይቀበልሻል ተብያለሁ ይሉኛል። እና በዚህ ላይ በቂ information ስለሌለኝ ልክ ነውም ልክ አይደለውም ማለት አልቻልኩም። አንተ የምታውቀው ነገር አለ ይመጣል?
ካናዳ አንዱ ለዓለም የምትሰጠው ነገር ምንድን ነው? ራሷን የምታስተዋውቅበት አንዱ ትልቁ መስክ ትምህርት ነው። የትምህርት ተቋማችን በዓለም ዙሪያ ጥራት ያለው ነው በማለት ከቋንቋ ከመማር ጀምሮ፣ አሁን ለምሳሌ እኔ ያለሁበት ዩኒቨርሲቲ ቋንቋ ብቻ ለመማር የሚመጡ ከቻይና አሉ በጣም በብዛት እና የቋንቋ ተማሪዎች ብቻ ነው፣ እንግሊዝኛ ብቻ አጥንተው ለሚሄድ ለአንድ ዓመት አጥንተውም ይሄዳሉ እና ይሄ service አለ። ያው ትከፍይበታለሽ፣ ከፍለሽ ነው የምትመጪው። አሁን እነዚህ ተማሪዎች በቅርብ ስለማውቃቸው ቻይናዎች ለአንድ ዓመት እስከ 21,000 ነው ከ tuition እና accommodation የሚባለው እስከ 21,000። ይሄ እንግዲህ basic በሆነ መንገድ ማለት ነው። ለ tuition 9,000 ይከፍላሉ። Accommodation ወደ 11 12,000። ይሄ basic በሆነ ግን እስከ 30,000 እንደሚያወጡ ጠይቄያለሁ። በቅርብ በጣም ቋንቋ ለመማር ብቻ።
ቋንቋ ለመማር። የተለየ የትምህርት ደረጃ
ዲግሪ ያላቸው ዲግሪ ያላቸው ሀገራቸው።
ስለዚህ አንድ የ high school ተማሪ ይሄንን ማድረግ ይችላል?
የ high school ቤተሰቦቹ የሚችሉ ከሆነ፣ afford የሚያደርጉ ከሆነ የ high school ተማሪዎችም የመጡ አውቃለሁ ለቋንቋ ለመማር ከዘጠነኛ ክፍል፣ ከ10ኛ፣ in fact ከ10ኛ ክፍል መጥተው ቋንቋ ተምረው እንደገና ወደ ሀገራቸው የሚመለሱ አሉ። እና አመጣጡ እንዳልኩሽ ከቋንቋ ጀምሮ በ high school ደረጃ ከሆነ ቋንቋ ለመማር ይመጡ አሉ። Even አሁን በ high school ም ደረጃ እዚህ መጥተው high school ም መውሰድ የሚችሉ አሉ። በቋንቋ በኩል ይመጣሉ። እስከ ከፈልች ድረስ የ private ተቋማቶች አሉ። አሁን ይሄ strictly business transaction ነው። ይሄ አሁን strictly ይህን academic merit አይደለም፣ በእውቀት በምናምን አይደለም። Strictly መክፈል ትችላለህ ወይ ነው። መክፈል ከቻልክ ይኸውና ነው። በዚህ መንገድ መምጣት ይቻላል።
አሁን ከኛ ለምሳሌ ከአፍሪካ በተለይ ደግሞ ከኢትዮጵያ እንደምሰማው ከሆነ more ከሌላ ከአውሮፓ ካደጉ ሀገራት apply ሲያደርጉ የ accept የማድረግ ነገሩ እኛን ደግሞ ይቀራሉ ማለት ነገሩ አለ ወይስ ብር እስካለህ ድረስ የሚቀበሉ ይመስልሃል? እንደው ከምታውቀው አሁን ውሎህም እንደዛ ስለሆነ።
እኔ እንግዲህ ከትምህርት ጋር በሚመለከት by the way Sub-Sahara Africa ውስጥ 10 ሀገሮች ወደ ካናዳ ለትምህርት ለመምጣት ከተፈቀደላቸው ከ10ሩ ሀገሮች ውስጥ አንዷ ኢትዮጵያ ነች።
ደስ ይላል።
ይሄ በዩኒቨርሲቲ በኮሌጅ ደረጃ መምጣት ለሚፈልጉ ማለት ነው። እና ሰባት አይነት መንገዶች አሉ። I mean እዚህ ሲመጡ በሰባት አይነት መንገዶች ራሳቸውን support ማድረግ ይችላሉ። የመጀመሪያው ያው student loan የሚባለው ነው። እዛው ካሉበት አገር ባንክ የሚያበድራቸው ከሆነ student loan በዛ መምጣት ይችላሉ። ሁለተኛው scholarship or grants የሚባል ነው። ይሄ scholarship እዛ ያለው ዩኒቨርሲቲ ለዩኒቨርሲቲ ከዚህ ጋር ተነጋግረው scholarship ኡን የዚህ ሀገር መንግስት provide አድርጎ ማለት ነው መምጣት ይችላሉ ማለት ነው። ሶስተኛው bursary የሚሉት አለ። እዚህ ከመጡ ይሄ bursary በምን የ academic merit ሳይሆን በትምህርት ከአንድ እስከ ነው የትምህርት ደረጃው ከፍተኛ ሳይሆን financial need ኡን የሚያሟላ፣ አንቺ ደብዳቤ መጻፍ አለብሽ። ይሄ ችግር አለብኝ ካልሽ በ bursary መማር ትችያለሽ ማለት ነው። እዚህ መተሽ በ bursary መማር ትችያለሽ። ከዛ financial aid የሚባል አለ። በ individual ደረጃ፣ በዩኒቨርሲቲ ደረጃ፣ በኮሌጅ ደረጃ እንዳልኩሽ እዛ ያለሽበት። አሁን ይሄ post secondary ነው ማውራው ያለው። ከ12ኛ ክፍል ጨርሰው ኢትዮጵያ ውስጥ ዩኒቨርሲቲ ያሉ full time ተማሪ ሆነው ዩኒቨርሲቲ ለዩኒቨርሲቲ communicate አድርገው፣ ኮሌጅ ለኮሌጅ communicate አድርገው፣ ቴክኒክ ተቋሞች ለቴክኒክ ተቋም communicate አድርገው መምጣት የሚችሉበትን መንገድ ነው። ይሄ individual financial aid የሚባለው እዚህ በግለሰቦች አሁን በግለሰቦች የተለያዩ ሀብታሞች እስከ 1 ሚሊዮን 2 ሚሊዮን ፈንድ ይሰጣሉ ለተለያየ ኮሌጅ። ከዛ ላይ ለአንድ ተማሪ እስከ 20 ሺህ ምናምን ይሰጠዋል፣ ደብዳቤ ተጻጽፎ ማለት ነው። ከዛ ደግሞ government aid የሚባል አለ። ይሄ government aid የሚሰጠው ለ student ልዩ ሙያ ካለው፣ እንዲሁም academic merit ኡም ቆንጆ ከሆነ፣ እንዲሁም የተለያዩ መስፈርቶች አሉ። የግድ academic merit መሆን የለበትም። Scholarship ሲሆን ነው academic merit ላይ focus የሚያደርግ። እና እንደገና student loan line of credit የሚሉት አለ። Student line of credit አገር ካለውን ባንክ መጠየቅ ይችላል። Obviously non Canadian የሆነ ሰው እዚህ ሲመጣ እዚህ ካለ ባንክ ጋር relationship እንደዛ establish ማድረግ አይቻልም። ስለዚህ አገር ካለ ባንክ ያን አይነት service provide የሚያደርጉ ከሆነ ያንን ይዞ ነው የሚመጣው። የመጨረሻው ሰባተኛው ምንድን ነው? እዚህ መጥቶ መስራት የሚችልበት፣ እየሰራ መማር የሚችልበት ማለት ነው።
ግን በአንድ ሰው በ student visa ከመጣ በኋላ በቂ ሰርቶ ራሱን support ማድረግ ይችላል ትላለህ? ለምን እንደማውቀው ከሆነ የተወሰነ ሰዓት ነው የሚፈቀድለት ለመስራት። ያ ደግሞ እንደውም ጭራሽ ለማኖር አይደለም ለማብላትም የሚበቃ ገንዘብ አይመስለኝም የሚፈቀድላቸው ሰዓት። Summer ሲሆን I know full time መስራት እንደሚችሉ አውቃለሁ። እና እየሰራ መማር ለምን ብዙ ኢትዮጵያውያኖች ማለት ነው እንደሚጠይቁኝ በትምህርት ዶክትሬት almost ሊጨርሱ ያሉ ልጆች ይሄንን እድል አግኝተው እዚህ ሲመጡ እማራለው ሳይሆን እጄን እሰጣለው ብለው ነው ብዙዎቹ የሚያስቡት። እና ያ ደግሞ ምናልባት መንገድ ይኖረው ይሆን ወይ? እዚህ ከመጡ በኋላ አንድ ሰው በተለያየ ምክንያት መክፈል ላይችል ይችል ይሆናል። እና ከመጓጓት አንጻር፣ እዚህ ከመቅረት አንጻር ይሄንን እድል ሳያበላሹት still መማር የሚችሉበት መንገድ አለ እያልከኝ ነው?
እኔ እዚህ መጥተው እየሰሩም ያለው እንዳልሽው በቂ የሆነ ገንዘብ አይሰጧቸውም። ለዚህ ነው bursary የሚሉታል። ይሄ bursary ሁልጊዜ ያንቺን ወጪና ገቢሽን በሰንጠረዥ መልክ ሰጫቸውና bursary ይባላል እና በጎደለ ሙላ ነው፣ የጎደለውን የሚሞላልሽ። እና strictly ሰው በሚመጣበት ጊዜ እኔ ለመማር ብሎ መምጣት አለበት፣ ማሰብ አለበት። እና እየሰራሁ ወይም ደግሞ ይሄን ትምህርቱን የ student visa ተጠቅሜ እጄን እሰጣለሁ ከሆነ በኋላ ተመልሶ ወደ ትምህርት ለመግባት በጣም ረጅም ጊዜ ነው የሚወስድበት በጣም። እና የመጀመሪያዋን ያቺ የመጣችውን advantage ኧን student ቪዛዋን ቶሎ በሱ ላይ ትምህርቱን ተምሮ ቶሎ ዲግሪውን ይዞ ማስተርሱን ይዞ ወይም PhD እስከ መጨረሻው ሄዶ ከዛ በኋላ ወደ ስራ ዓለም ቢመለስ ጥሩ ነው። ይሄንን ነው advice ማደርገው። አይ እዛ እየኖርኩ ቀስ ብዬ ወደ በኋላ ትምህርት እመለሳለሁ ካለ፣ እኔ እንግዲህ 30 ዓመት ቆይቻለሁ። በጣም ብዙ ሰው አይቻለሁ። 70% ወደ በኋላ ትምህርት ቤት እመለሳለሁ ብሎ ሳይመለሱ የቀሩ አሉ። እኔ ራሴው ከራሴው ከ10 ዓመት በኋላ ነው የተመለስኩት። ያ ነገር ህሊናዬ ውስጥ ስለነበረ ምንድነው ይዤ የምመለሰው፣ ምንድነው ይዤ የምመለሰው በሚለው ነው። ግን መመለስ አቅቷቸው፣ ፍላጎት እያላቸው መመለስ አቅቷቸው ይቀሯሉ። ስለዚህ ህይወት በጣም ብዙ ስብስብ የሆኑ ወጥመዶች ስላሏት እዛ የህይወት ወጥመድ ውስጥ ከመግባቱ በፊት ሰው በ student visa የመጣ እንደምንም ብሎ within system ውስጥ ከገባሽ የተለያዩ means ኦች አሉ። Financial support እንዳልኩ እጅ ይህ ነው፣ ከእጅ ወዳፍ ነው የሚባለው። ከእጅ ወዳፍ ነው የምትኖሩ፣ obviously እንደዛ ነው የሚያደርጉሽ። እና ግን ከእጅ ወዳፍ ሆነሽ መጨረሻ ላይ እውቀት ይዘሽ መውጣቱን ነው የምታስቢው። መጨረሻ ላይ ምን ይዤ እወጣለሁ ነው የ final የመጨረሻውን ጎሉ ነው መታየት ያለበት።
አዎ፣ ግን ያው የኢትዮጵያን ኑሮ ታውቀዋለህ።
አዎ።
እኔ ከማውቃቸው ከጥቂት ሰዎች ለብዙ ሰው ምሳሌ ይሆናል በሚል ነው ይሄንን ያነሳሁት። ብዙዎቹ ከፍተኛ እውቀትና ትምህርትን ቢኖራቸው ካለን ለምን ካናዳ ትምህርት ውድ ነው እንደምታውቀው፣ እና በእኛ ሀገር አኳያ ሲታይ ደግሞ ለብዙ ለመካከለኛ ኑሮ ላለው ሰው የማይታሰብ ነው። እና ቤታቸውን አስይዘው በተለያየ ነገር ተቸግረው የሚልኳቸው ልጆች በጣም መማር ቢፈልጉም እንኳን ስለማይችሉ፣ መቀጠል መክፈል ስለማይችሉ በቃ ይሄንን ቶሎ ብዬ እጄን ሰጥቼ ያለውን አስተሳሰብ ነው የምነግርህ፣ የብዙዎቹን ስለሚጽፉልኝ ማለት ነው። ቶሎ እጄን ሰጥቼ ስራ ገብቼ በተወሰነ አመት ሰርቼ ተቀይሬ የቤተሰቤንም ገንዘብ መልሼ ላለመክፈል ያንን ለምን ታሳያለህ እንጂ አትከፍልም አይደለ?
አዎ።
እና ከዛ በኋላ እማራለሁ ብለው ነው የሚያስቡት። እና እንደው የተለየ ግንዛቤ ሊያስጨብጣቸው ይችላል በሚል ነው ይህንን ያነሳሁት።
No፣ በጣም ጥሩ ጥሩ ጥያቄ ነው ያነሳሽው። እኔ የምለው ከቤተሰቦቻቸው ቤተሰብ ቁጭ ብሎ በዚህ ጉዳይ ላይ መወያየት አለበት። ምክንያቱም የመጣውን ወጪ ቶሎ ይከፈል ከሚል ይልቅ ለ4ና ለ5 ዓመት መስዋዕትነት ከፍለን፣ ሰው እኮ ተምሮ ሲወጣ የተሻለ ስራ የማግኘት እድል አለው። ያለ ትምህርት ያለ ዲግሪ ቀጥታ ወደ ስራ ልሰማራ ቢል በዝቅተኛ ደሞዝ ነው የሚያሰሩት። ስለዚህ የመክፈል አቅሙ ዲግሪ ይዞ በ3 ዓመት ሊከፍለው የሚችለውን ጉዳይ 7 ዓመት ሊያራዝምበት ይችላል። እና ይሄን ከጊዜ ጋር ነው ማነጻጸር ያለባቸው። ሁሉም ነገር I know ውድ ነው፣ ኑሮ በጣም በጣም ውድ ነው። አገር ቤት አቅሙ የውስን የሆነ አቅም ነው ያለው። ያችን ውስን የሆነች አቅም ግን ምን ላይ መስዋዕትነት ይከፈል ነው እና ጊዜ ጊዜ ነው መታየት ያለበት። ይሄ አሁን በ3 ዓመት ይሄ ብር በ3 ዓመት እንመልሰው ወይስ በ7 ዓመት ይመለስ? እና መስዋዕትነት prioritize ማድረግ አለብሽ። ብሩ ለሌላ ጉዳይ ይፈለግ ይሆናል አገር ቤት እና ያን ነገር prioritize ማድረግ አለብሽ። እና ሁልጊዜ ህይወት እንግዲህ እንደዚህ prioritize እያደረግን መስዋዕትነት እየከፈልን ነው እንጂ ሁሉን ነገር በአንድ ላይ እናድርገው ካል፣ አንዱን እናስቀድም አንዱን እናዘግየው ካል የተመቻቸ ህይወት ልናገኝ አንችልም።
በዛ ላይ ደግሞ በ student visa መጥተው እጃቸውን ሲሰጡ 100% የካናዳ መንግስት ይቀበላቸዋል ማለት አይደለም አይደለ?
ትክክል።
እሱም ኪሳራ አለ።
ይሄ ኃይለኛ ኪሳራ አለ። ያ process እስኪያልቅ አንድ 2 ዓመት ይወስዳል፣ 2-3 ዓመት ይወስዳል። ስለዚህ under table የሚሉት ይሰራሉ ወይም ዝም ብሎ ተራ ስራ ውስጥ ይገባሉ። ተመልከች፣ ከሁሉም ደግሞ የመንፈስ ተጽዕኖ፣ የስነ ልቦና ተጽዕኖ በጣም ከባድ ነው። አንዱ ነገር እኮ ከስነ ልቦና ተጽዕኖ እንዴት ነፃ እንወጣለን ነው የመጀመሪያው ነገር። እና መተሽ እዚህ የህይወት ለውጥ ሳታይ paper process ስታደርግ እናውቀዋለን። Process ኡ ከአመት ከ2 ዓመት ይወስዳል process ኡ። ያ process በቃ አንቺን ስነ ልቦናችን ጎድቶ ጎድቶ በኋላ ወደ ትምህርት ልመለስ ብትይ ሰዎች ያጋጠሙኛል በዚህ 30 ዓመት በቃ እያነበብኩት መጽሐፉን እያነበብኩት አይምሮዬ ሌላ ቦታ ነው የሄደው ያለ ይሄ ሰው ስነ ልቦናው ተጎድቷል ማለት ነው። በደንብ የተጎዳ ስነ ልቦና ነው ያለው እና ስነ ልቦናችን ላይ focus መደረግ አለበት። የስነ ልቦና ጦርነት የውጭ ሀገር ኑሮ ራሱን የቻለ የስነ ልቦና ጦርነት አለው እና ያንን የስነ ልቦና ጦርነት እኛ ገደብ ማስቀመጥ አለብን እንጂ unnecessarily ሌላ ተጽዕኖ መጫን የለብንም ራሳችን። እና ይሄ 2-3 ዓመት paper ኤን ጨርሼ ከዛ በኋላ እመለሳለሁ ምናምን እኔ መምጣት ከቻሉ በቪዛ መምጣት እስከቻሉ ድረስ እንደምንም ብሎ ጥርስ ነክሶ እዛ ላይ መግባት ነው የሚሻለው። እኔ በቃ ያንን ነው የምልህ። ጥርስ ነክሰሽ ትገቢያለሽ፣ እየተጽናናሽ ትሄጃለሽ። በኋላ ባዶነት ነው የሚሰማቸው። ብዙ ሰዎች አውቃለሁ ባዶነት የተሰማቸው፣ ወይኔ የዛን ጊዜ ይህንን ነገር አድርጌ ቢሆን ኖሮ ይላሉ።
ከዚሁ ጋር የተያያዘ ጥያቄ አንተም የግል ልምድ ካለ ታካፍለናለህ። በትምህርት ዓለም ላይ ያሉ ሰዎች አሁን በቃ ወስነው ትምህርት ላይ እየተማሩ ያሉ ሰዎች እንዴት ነው? ካናዳ ብዙ ጊዜ ግልጽ ዘረኝነት አይታይም። Nice ናቸው። እኔ ብጠየቅ በግሌ ያን ያህል ዘረኝነት experience አድርጌያለሁ ብዬ መመለስ አልችልም። ነገር ግን ምናልባት ዶክትሬት ደረጃ ምናምን ስላልደረስኩም ሊሆን ይችላል ብዬ አስባለሁ። ለምን ከፍተኛ ደረጃ ላይ ያሉ ሰዎች complain ሲያደርጉ ወይም ደግሞ ሲናገሩ ይሰማል። ቦታውን ተምረን እድሉን አይሰጡንም። እንደውም አብዛኞቻቸው ወደ አሜሪካ ተምረው እንደሚሄዱም እሰማለሁኝ። እና ይሄ ነገር እንዴት ነው? ይሄ እንዳልከው የስነ ልቦና ጦርነት ነው ወይስ እውነት እንደሚባለው የ color ተጽዕኖ አለ?